ቃለ ሕይወት ያሰማልን። ስለ መዝሙሩ እህታችንን ቃለ ሕይወት ያሰማልን። ስለ ትምህርቱ ግን በእውነቱ ቋንቋ ስለሚያጥረኝ እድሜ፣ ጤና፣ ሰላም እግዚአብሔር አብዝቶ ይስጥልኝ። መቼም እግዚአብሔር ይሁቦሙ ቃለ ለእለ ይዜንዉ፣ እግዚአብሔር ይሁቦሙ ኃይለ ለእለ ይዜንዉ ቃለ ብዙኃን የሚል አለ እዚህ መጽሐፍ። ብዙ ለሚያስተምሩ፣ በማስተማር ብዙ ለሚደክሙ እግዚአብሔር ደግሞ ጸጋውን እያበዛ የማስተማር ብቃታቸውን ችሎታቸውን እያሳደገላቸው ሰማዕያንን ያበዛላቸዋል የሚለው። እና በእውነት ሊቀ ኅሩያን እስከ ዛሬ የማላውቀውትን ያህል ነው ዛሬ ደግሞ ቁጭ ብዬ የተማርኩትና እግዚአብሔር ዕድሜ ይስጥዎት። ለዚህ በእውነት እልል ብላችሁ ሁላችሁም ምስጋና እንድታቀርቡ ጠይቃለሁ። እግዚአብሔር ይመስገን። እንግዲህ ቤተ ክርስቲያናችን እንዲህ እንዲህ ያሉትን ነው እንድታጣ ብዙ ጦርነት የተከፈተብን። እኔ አዝናለሁ። እንዲህ አድርጎ ነገረ መለኮትን ቃለ እግዚአብሔርን ከሕይወት ጋር አገናዝቦ ፈትፍቶ የሚያጎርስን መምህር መሸለም እንጂ መክሰስ አይደለም። እና ወንድም እኔ ትናንትና በነገራችን ላይ የልጆቻቸውን በዚያ የሚያደርጉትን ጥረት በቪዲዮ ቀድተው ሲያሳዩኝ ልጆቻቸው የውዳሴ ማርያም ዜማ እየጠየቁ ከኢንተርኔትም ከተለያዩ ሊቃውንትም እየጠየቁ ውዳሴ ማርያም ዜማ ትልቁ ልጃቸው ሲያዜም አይቸው ኢትዮጵያ ሄዶ ተምሯል አልኳቸው። ኧረ የለም እዚህ ነው። እና በጣም ደነቀኝ፣ በጣም ደነቀኝ። እና ይሄ እግዚአብሔር ፍጻሜያቸውን ያበጅልዎት። ይሄ የእሶ የድካምዎት ውጤት እግዚአብሔር እየባረከዎት ስለሆነ ጸሎት በዚህ ሰዓት እንግዲህ በጣም አብዝቶ መጸለይ ኃላፊነት ስለሆነ ለልጆችዎት ሌት ተቀን እንደ ግድግዳ እንደቆመው እግዚአብሔር ወይ በቦታ የተካ ሰው አድርግልኝ እያሉ እንዲጸልዩ ያስፈልጋል እንጂ እግዚአብሔር ድካምዎትን ተቀብሏል ብዬ ትናንትና እንዲሁ ስንነጋገር ነበረ። እና በእውነት ነው የምላችሁ ምዕመናን፣ እናስተውል ባካችሁ። እንደው ማስተዋል ያጥረናል። እንዲሁ አንድ ሰው መጥቶ አባ ዲሜጥሮስ እኮ እንዲህ ሆነ ሲል እንደው ወዲያውኑ መወሰን የለብንም። እኔ መታየት አለብኝ። ከእኔ ጋር መጥታችሁ እኔን መጠየቅ አለባችሁ። እውነት ይሄ ነገር ሆኗል ብላችሁ እኔን ነው መጀመሪያ እንጂ በወሬ እንደ አብርሃም ደግሶ ድንኳን ተክሎ እያበላ የለም አብዷል፣ እንግዶችን ሁሉ እየደበደበ ያላቸውን እየቀማ ሸፍቷል ብሎ እኮ ክፉ መንፈስ አውርቶበታል እኮ ተመልከቱ። እና የክፉ መንፈስን ወሬ እየሰማን መልካሙ ነገር እንዳያመልጠን በእውነት ልንጠነቀቅ ይገባል። አባቶቻችን ይጠብቅልን። ወላዲተ አምላክ በረድኤቷ ትጠብቀን። በእውነቱ ቅድምም ሊቀ ማእምራን በዜማው ዛሬ ሐዋርያው ማትያስ ነው። እሱን በተመለከተ ቤተ ክርስቲያን ያላትን ጸጋ እንዴት አድርገው እንዳንጸባረቁት በግዕዝ የተሸፈነ ስለ ዜማው ግን ራሱ ዝም ብሎ ትርጉም ነበረው ለሁላችሁ። ስለዚህ ቤተ ክርስቲያን ውቅያኖስ ነች። የእውቀት፣ የመንፈሳዊነት፣ የጥበብ ውቅያኖስ ስለሆነች ከተለያዩ አባቶች የተለያየ ጸጋ ስላለ ያንን ለመካፈል መሻማት እንጂ አንዱ በአንዱ እንዲሁ ዝም ብሎ ያልሆነ ይሄ ተርታ የሆነ ነገር እየተናገሩ ልብን ማበላሸት ይሄ ጥሩ አይደለም። እና እግዚአብሔር ይባርከን ይቀድሰን። ነገም ባለፈው ቀድሰው እንዳቆረቡን ቀድሰው ያቆርቡናል፣ ያስተምሩናል። በአጠቃላይ መልኩ እንዲሁ የተለያየ ሀብት ያላቸው ልዩ አባት ስለሆኑ ነገም እንማርባቸዋለን። እግዚአብሔር እስከዚያው በሰላም ያሳድረን። ላልሰማው ሁሉ ንገሩ። በሰላም ያሳድረን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ኦ እግዚኦ አምላኬ ወመድኃኒየ ኢየሱስ ክርስቶስ ስረይ ኃጢአት ወደምሳሴ አበሳ፣ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። በሰላም እደሩ። አባቶች በያላችሁበት ቡራኬ ስጡ። ብዙ ሰው ስለሆነ ቶሎ ወደየቤታቸው እንዲገቡ እናንተም ቡራኬ አስተላልፉ። በሰላም እደሩ።
ሲቆጠር።